የሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት።
ምንድን ነው የማደርግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን።
ከጎናም ነበርኩኝ፣ ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል።
አሁን አሁን በየቀኑ የሚሰማው ነገር ግራ ያጋባል፣ ያስደነግጣል። ከታች ያለችው ልጅ ትላንት ሰይፉ ሾው ላይ ቀርባ ነበር። እናም ኩላሊቷን ታማ እያለች ድንገት ከተዋወቀችው ልጅ ጋር ፍቅር እንደጀመረችና ኩላሊቱን እንደሰጣት ተናግራ ህዝቡን ስታስገርመውና ስታላቅሰው ውላ ነበር። እኔም የተቆራረጠ ቪዲዮ አይቼ በልጁ ልብ ለጉድ እየተገረምኩ ነበር የዋልኩት። በሰዓቱ ሰይፉ ፋንታሁን በታሪኩ ተገርሞ በተደጋጋሚ ይህ እኮ በፊልም መሰራት ያለበት ታሪክ ነው ሲል ነበረ። ልጅቷ ስለ ባሏ ስታወራ ያኔ dialysis በማደርግበት ሰዓት በደንብ እንኳን ሳንተዋወቅ ለሰዓታት ከጎኔ አይለየኝም ነበር። ያኔ ከስቼ በገረጣው ሰዓት ነው ፍቅሩን ያሳየኝ ምናምን እያለች ታሪካቸውን እንደ ፍቅር እስከ መቃብር ስታደንቀው ነበር።
እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ?
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም። ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድን ነው ማረግልህ? እኔ ጋር ምንድን ነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ። እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለእሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ። አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው።
አሁን ራሱ ባለታሪኩ በለቀቀው ቪዲዮ ግን እንደዛ ስታሞግሰው የነበረው ልጅ ከስቶና ራሱን ጥሎ ኩላሊቴን እሟቀሊጦ ካለችኝ በኋላ ልጅቷ ትታኛለች። ከተለያየንም 3 ወር አልፎናል። እኔ በተራዬ ታምሜ አስታማሚ አጥቻለሁ። በዚህ ሰዓት እኔ ለቤት ኪራይ እንኳን የምከፍለው ነገር የለኝም እያለ በሀዘን ይናገራል።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎናም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፍቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም።
እንዴት እንደሚያሳዝን! ቪዲዮ ላይ የሚታየው ልጅ የሰርጉ ፎቶ ላይ ከሚታየው ልጅ ጋር አንድ ናቸው ብሎ ለማመን እንኳን ያስቸግራል። ለነገሩ እንደዛ መልካም የነበረ ሰው በምላሹ እንዳለው ያ ሁሉ በደል ደርሶበት ከሆነ የእውነትም ቆሞ መሄዱና በህይወት መኖሩ ራሱ ያስደንቃል።
Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እኔ ጥያቄ የሆነብኝ ግን ታዲያ ይቺ ሴት እውነትም የዚህን ያህል በደል ከፈጸመችበት ሰይፉ ሾው ላይ ወጥታ በዚህ ልክ ስለ ልጁ ጥሩነትና ስለ ታሪካቸው ለምን ማውራትን ፈለገች? ምን ጥቅም ለማግኘት? ይልቅ ባይሆን ሰይፉ እንዳለው ታሪካቸው አሁን ገና ጸዴ ፊልም ይወጣዋል። ችግሩ በእሷ በኩል romance ሆኖ የተተረከው ታሪኩ በልጁ በኩል ደግሞ horror መሆኑ ነው።
እንደሱ አይነት ባል እኔ እንጃ፣ እኔ አላቅም። እኔ እድሜ ልኬን ላገለግለው ወልጄ ከእሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር። በጣም ከመስጠቱ በፊት ራሱ ተስፋው ይገርማል በቃ እና በጣም ተስፈኛ ነበረ ከኔ የበለጠ። የሚታመመው እሱ ነው የሚመስለው። Process ኡን ከጀመርን በኋላ ራሱ አረ ይሄ ነገር መች ነው የሚያልቀው? አይዞሽ አሁን እኮ ጨርሰናል እናት በቃ አይዞሽ እና እግዚአብሔር ይባርከው።
በጣም።
ውድ ተመልካቾቼ፣ ይሄ ነገር script ያለው ነገር አይመስላችሁም? ግን ልጅቷ ሰይፉ ሾው ላይ ቀርባ ኩላሊቷን ስለሰጣት መልካም ባሏ ምስክርነት ስትሰጥ፣ በህዝብ ፊት ስታመሰግነው እንደሱ አይነት ምርጥ የዋህና ቅን ሰው የለም ብላ ከእንባዋ ጋር እየታገለች ስታወድሰው ከ3 ወር በፊት የተፋታች ትመስል ነበር። ልጁስ እናትና አባት የለኝም፣ ማንም የለኝም፣ ኩላሊቴን በሰጠዋት ሚስቴ ተከድቻለሁ ብሎ መምጣቱ ህዝቡ ስስ ልቡ ተነክቶ እርዳታ እንዲሰጠው ሆን ብሎ ተመካክረው ያቀረቡ ሲሆን እንዴ? ልጅቷ ሰይፉ ጋር እንዴት ቀረበች? ሰይፉ ሾው ላይ ከቀረበች ከአንድ ቀን በኋላስ ባሏ ሚስቴ ከድታኛለች ብሎ አንጀት በሚበላ መልኩ ጎስቆል ብሎ በአፋጣኝ ቪዲዮ ሰርቶ መልቀቁ ለምን አስፈለገው? ራሱ ልጁ ሰይፉ ላይ መቅረብ አልነበረበትም? ልጅቷ ሰይፉ ላይ ቀርባ ያወራችውና ባሏ ያወራው ወሬ የሰማይና የምድር ያህል አልተራራቅባችሁ? ብቻ የሚታየው ነገር እጅግ በጣም የሚያወዛግብ ሆኖ አግኝቼዋለሁ። የእናንተስ ሀሳብ ምን ይመስላል? እስኪ በ comment መስጫው ላይ ሀሳባችሁን አጋሩኝ።